በ part 2 የማሳያችሁ operations on list ነው። እንግዲህ ከላይ string ን ያሳየኋችሁ የ list ንና የ string ን ልዩነት እንድናቅ ነው ማለት ነው። በዋናነት Python ላይ ሁለቱም እንጠቀማለን፣ ግን list ደግሞ more general ስለሆነ የተለያዩ heterogeneous data የመያዝ እድሉ ከፍተኛ ስለሆነ እንደዚህ አድርገን፣ ምክንያቱም as item ነው የሚያስቀምጠው። እዚህ ጋር አይታችሁት ከሆነ ይቺ single string ነች፣ ይቺም ሌላ string ነች፣ ይቺም ሌላ string ነች እና የ collection of string ን ሲይዝልን ይሄኛው more general እና አካታች ይሆናል ማለት ነው። ስለዚህ ወደ list ስንገባ list እንዴት እንፈጥራለን ስንል ይሄ syntax ኡ ነው። Bracket እንከፍታለን። እንደዚህ አይነት bracket። ይህን ከከፈትን በኋላ እዚህ ጋር የምናስቀምጣቸው እናስቀምጣለን። በቁጥርም ከሆነ እንደዚህ እናስቀምጣለን። እዚህ ጋርም ደግሞ በቅልቅል ካደረግነው እንደዚህ መጨመር እንችላለን። እንደዚህ 9 ምናምን ብለን ቁጥርም አድርገን መጨመር እንችላለን ማለት ነው። በመጀመሪያ እንዴት create እናደርጋለን የሚለው በዚህ መልኩ ነው። ይሄ variable ነው። List one ብየዋለሁ። ሁለት list ነው create ማድረግ የፈለግኩት። L2 አለ። Syntax ኡ ሁሌም እንደዚህ ነው ማለት ነው። ስለዚህ አንድ ሰው ይሄን በነገራችን ላይ type ኡን check ማድረግ ይችላል። Create እናደርገውና string ነው list ነው፣ type L1፣ type of L1፣ L1 ምንድን ነው የሚለውን list ነው ነው የሚለኝ ራሱ ማለት ነው። የበፊቱን ግን string ለመሆኑ ማረጋገጫ type ኡን check ማድረግ እንችላለን። ለምሳሌ እዚህ ጋር type S1 ብለው የግድ list ሳይሆን string ነው የሚለኝ ማለት ነው። This string። ስለዚህ type ኡን እንደዚህ cross check ማድረግ እንችላለን። ስለዚህ በተመሳሳይ ልክ እንደ string እዚህ ጋም access ማድረግ እንችላለን። እዚህ ጋም access ማድረግ እንችላለን ማለት ነው። ስለዚህ we can access፣ print ማድረግ እንችላለን ከፈለግ፣ list one ን check ማድረግ ከፈለኩ list one እንደዚህ ማውጣት እችላለሁ። List two ንም ከፈለኩ 2 4 6 የሚለው እንደዚህ ማውጣት እችላለሁ። በ index ከሆነ ደግሞ በ index ማለት index normally index method የሚሰራው ምንድን ነው? ለምሳሌ ከ list two ላይ ይሄ የስንተኛው index ላይ ነው ያለ የሚለውን ለምሳሌ L2 0 1 2 ላይ ማለት ያ። ስለዚህ index የሚሰራው ምንድን ነው? አንድ specific item ስንተኛው ላይ ነው ያለ ብለን የምንጠይቅበት ነው። ሌላው append ነው። L1 ላይ ማንን append ላደርግ? Append የሚሰራው ከ list ኣችን ላይ መጨረሻ ላይ data ማስቀመጥ ማለት ነው። Append 20 ብለው list one ማን ነው? ይሄኛው ነው አይደል? ከሀና ጎን እዚህ ጋር መጨረሻ ላይ ምን ያስቀምጥልናል? 20ን ያስቀምጥልናል ማለት ነው። Check ማድረግ እንችላለን አሁን ወይም print አድርገን check ማድረግ እንችላለን። Print, sorry, L1 ን ላውጣው፣ እዚህ ጋር ብቻውን ላውጣው። L1 ን check ላድርግ። L1 ያ normally ሁለት ጊዜ ስላደረኩት ነው። እዚህ ሁለት ጊዜ ነው ያደረኩት። ምክንያቱም አንድ ጊዜ error ብሎኝ ሰርቶታል፣ ግን output የማደርግበት መንገድ ልክ ስላልነበረ ሁለት ጊዜ አድርጎብኛል ማለት ነው። L2 ላይ check ማድረግ እችላለሁ። Append 50 ብለው L2 ስንት ነው መጀመሪያ ላይ? L2 246 ነው። ስለዚህ 246 50 ብሎ ያወጣልኛል ማለት ነው። Run አደርገዋለሁ። Then L2 ን check አደርገዋለሁ። 246 50። Append by default ሁሌም ከ list ኡ መጨረሻ ላይ ማስቀመጥ ማለት ነው። Insert ከ append የሚለየው መረጥነው ቦታ ላይ ስለምናስገባ ነው። ለምሳሌ L2 ላይ ምን እናስገባ? Insert ከመሃል እናስገባ ወይስ ከመጀመሪያ እናስገባ ወይስ ከመጨረሻ የሚለውን ራሳችን መወሰን እንችላለን። ለምሳሌ index 0 ላይ 100 ላስገባ ወይም 19 ላስገባ።
L2 ን check ላደርግ፣ 19 ከመጀመሪያው አለ ወይ? አለ፣ ገብቷል ማለት ነው። ከመጨረሻው ወይም ደግሞ ከመሃል ለምሳሌ ሶስት ላይ ሁለተኛው index ላይ ላስገባ ብል 0 1 2 እዚህ ጋር ይገባና ወደዚህኛው ይሆናል ማለት ነው። ያ 19 ደግሞ እዚህ ገባ ማለት ነው። ሌላው clear ነው። Clear method ስሙ እንደሚያመለክተው ሁሉንም clear ማድረግ ማለት ነው። L2 clear፣ ይሄ list ጨርሶ ማጥፋት ማለት ነው። እነዚህን ማጥፋት ባዶ እንዲቀር ማለት ነው። አሁን L2 ን check ማድረግ እንችላለን። L2 ን ባየው ምን ይሆናል? Empty ይሆናል ማለት ነው። Run አላራኩትም። Yeah, ይህን run ስላላራኩት clear አድርጎት ከዛ ለማየት ስሞክር ባዶ ነው የሆነው። Length ኡ ማየት እንችላለን። በነገራችን የዚህንን length 0 ነው የሚለው፣ length of L2 clear ስለተደረገ ምንም ነገር የለም፣ ዜሮ ነው የሚሆነው ማለት ነው። ሌላው ሪሙቭ ነው። Normally ይሄኛው clear ስለተደረገ ሪሙቭ ልናደርግ የምንችለው ካለ ላይ ነው፣ ከ L1 ላይ ነው። Still L1 ማንን ይዟል? እነዚህን ስለያዘ L1 ላይ ሪሙቭ መስራት እንችላለን። ሪሙቭ የሚሰራው specific item ከ list ላይ ሪሙቭ ማድረግ ማለት ነው። L1 ዶት ሪሙቭ ማንን ላስወግድ? 20ን ላስወግድ። 20ን ላስወግድ። እስኪ L1 ን check ላደርግ። አንደኛው 20 ተወግዷል ማለት ነው። ደግሜ run ላድርገው። ሁለተኛው 20 ሪሙቭ ተደረገ ማለት ነው። እስኪ ሌላ ደግሞ ሪሙቭ ላድርግ። ላቀ የሚለውን ሪሙቭ ላድርግ። ሁለቱ ይቀራል ማለት ነው። ይሄ ነው እንግዲህ። ሌላው extend ነው። Extend ማለት ደግሞ አንደኛውን list ከሌላኛው list ላይ መጨመር ነው። የበፊቱ append የሚለው አንድ single የሆነ list ላይ item መጨመር ነው፣ append ማድረግ ነው። ይሄ ደግሞ ሁለት የተለያዩ list ኦች ቢኖሩ አንደኛው list ከሌላኛው list ላይ መጨመር ነው። ስለዚህ L2 ን 0 ስላደረኩት clear በሚለው method መልሼ ይህንን run ማድረግ ይጠበቅብኛል። Run ሳደርግ አሁን በአዲስ ነው run ያደረኩት። List one እነዚህን ይዞልኛል፣ list two እነዚህን ይዞልኛል። ስለዚህ extend በማደርግ ሰዓት የእነዚህን ቅልቅል ነው የማየው፣ ምክንያቱም በመሀል ብዙ ነገር ስለሰራው እሱን ነው መልሼ ያስቀመጥኩት ማለት። ስለዚህ L1 list one extend extend L2። አሁን L1 extend L2 ስል የ L2 status ምን ይመስላል? የ L1 status ምን ይመስላል? L1 ን extend ሳደርገው በ L2 ነው extend ያደረኩት። L2 ን አምጥቼ እዚህ ጋር ቀላቀልኩት ማለት ነው። ሁለት list ኦችን ነው አንድ ላይ ያደረኳቸው። ማን በተባለ? Extend በተባለ ማለት ነው። Concatenation L1 plus L2፣ L1 plus L2። አሁን L1 ማንን ይዞ ነበረ? በፊት extend ተደርጎ እነዚህን ጨምሮ ይዞ ነበር እና ይሄኛው ከዚህ እስከዚህ ያለው L1 ሆኖ ነበረ። ለምን? Extend በሚለው። ከዛ concatenate አደርገው ደግሞ መልሼ ይሄኛውን L2 original ይዞ ስለነበር መጥቶ አምጥቶ ይቀላቅለዋል ማለት ነው። ሌላኛው membership ነው። ልክ ላይ እንዳየነው string ላይ እዚህ ጋም membership function check ማድረግ እንችላለን። እንዴት አድርገን? ለምሳሌ L is found፣ L የተባለ string is L in፣ እንደዛ ሳይሆን sorry፣ ይሄ የ string type ነው። ላቀ የሚለው in L1 ላይ አለ ወይ?
አለ ወይ? አለ ማለት ነው። ስለዚህ አሌክስ የሚባል አለ? የለም። False, false። እሺ፣ list one ላይ 20 የሚባል አለ ወይ? የለም። False። ስድስት የሚባል ግን አለ። True። እሺ፣ እዚህ ጋር ደግሞ minimum መስራት አለብን። Minimum of L1። አሁን በፊት minimum ስንሰራ string ላይ እየሰራን እያለ minimum ስንሰራ አንዱን spelling አንዷን ፊደል ብቻ ነው ሲያወጣልን የነበረ። ስለዚህ አሁን ግን የግድ word item በ item ነው check የሚያደርግልን ማለት ነው። ስለዚህ የግድ መርጦ minimum ኡን ነው የሚያወጣልኝ ማለት ነው። ከሶስቱ ከዚህ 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 check አድርጎ minimum ኡን ያወጣል ማለት ነው። Sorry፣ እዚህ ጋር ነኝ፣ እዚህ ጋር ነኝ። Not supported between instance of int and string። እዚህ ጋር ምንድን ነው ያለ? Minimum እና maximum ለማስላት በተቀላቀለ list አይሰራም ነው የሚለን። Integer እና string ስለተቀላቀለ list one ላይ፣ ይሄ list one ማለት extend በሚለው እዚህ ጋር ይሄ string ን እና ኢንቲጀርን ቀላቅሎ ስለያዘ ይሄ list ከዚህ ላይ maximum እና minimum ለማውጣት እቸገራለሁ ነው የሚለን። እውነት ነው። እንዴት አድርገን ልናወጣው ነው? ከ two ላይ check እናደርግ፣ ቁጥር ብቻ check እንዲያደርግልን። ከ list two ትንሹ ማን ነው? ሁለት ነው። List two ን ረስተነው ከሆነ እዚህ ጋር check እናደርግ። List two 264 246 ነው ይዞ የነበረው። ከነዚህ ትንሹ ማን ነው? ሁለት ነው ማለት ነው። ትልቁስ max of L2 ከሆነስ maximum of L2 የግድ ስድስት መሆን አለበት። የግድ ስድስት ነው ማለት ነው። ለብቻው ከሆነ ግን፣ ለብቻው ከሆነ ለምሳሌ እዚህ ጋር ያለውን መልሼ run አድርገውና አሁን ያንን reset አድርጌዋለሁ። L1 ይሄን ብቻ ነው የያዘና string ብቻ የ collection of string ብቻ ይቀመጣል። እዚህ ጋር maximum ኡና minimum ኡን ከ list one ላይም check ማድረግ እንችላለን። አሁን አለሙ የሚለው ነው minimum ማለት ነው። ልክ alphabetic order እየሰራልን ነው። Normal alphabetic order sort ሲደረግ system ኡ የሚሰራው ፊደሎችን በማየት ነው። A ን ያያል፣ ከዛ L ን ያያል፣ ከዛ H ን ያያል። የትኛው ነው ቁጥሩ ትንሽ? ይሄኛው ነው ማለት ነው። 65 ስለሆነ ይሄኛው። ከዛ ቀጣዩን ሲያየው ለምሳሌ A A ሆኖ ሁለት ቦታ ላይ ከዛ ተመሳሳይ ይሆናል። ከዛ ሁለተኛው ነው የሚያየው። A ን እና L ን ደግሞ check ሊያደርግ ይችላልና እንደዚህ አይነት እንትን አለ። ይሄ maximum ኡን አሁንም ከ L1 ላይ check ለማድረግ የግድ ሀና ይሆናል ማለት ነው። ላቀ ነው የሚሆነው። Sorry፣ L2 እንዴት ነው የሚሆነው? እስኪ guess እናድርግ። እዚህ ጋር L አለ፣ A አለ፣ H አለ። A B C D E F G H። ስለዚህ H ይቀድማል። ከ A ቀጥሎ H ነው alphabet ኡ፣ ከዛ L ነው። ስለዚህ maximum ኡ L ላቀ ይሆናል ማለት ነው። እንደዚህ ይሆናል ማለት ነው። ሌላው sort ነው። Sort L1 ን እስኪ sort እናድርገው። Sort በ alphabet ያስቀምጥልን ማለት ነው። ስናወራ የቆየ ነው። ስለዚህ L1 check እናደርግ። አሁን sort ካደረገልን original list ኡ ላቀ፣ አለሙ፣ ሀና ነው። ግን sort ሲያደርገው አለሙ፣ ሀና፣ ላቀ ይሆናል ማለት ነው። ምክንያቱም maximum minimum ኡ ላይ ስናየው ነበረ። Sort ካደረገው አለሙ፣ ሀና፣ ላቀ ይሆናል ማለት ነው። Order አደረገልን ማለት ነው በ alphabet። እስኪ reverse እናድርገው። L1 reverse ማለት ከግራ ወደ ቀኝ ነበረ። አሁን ከዚህ ጀምሮ ከቀኝ ወደ ግራ reverse አድርጎ ይጽፍልናል ማለት ነው። Reverse ያደርግልናል ማለት ነው። Run እናደርገው፣ then check እናደርገው። L1 ን check ብናደርግ አሁን ከዚህ ጀምሮ ወደዚህ ያወጣል ማለት ነው። ይኸው እንትን አደረገው ማለት ነው።
Reverse አደረገልን ማለት ነው። Sorry, sort አደረገልን። ይሄኛውን run አላረኩትም። የመጀመሪያው ይሄ ነበረ። ከዛ sort ሳደርገው፣ okay፣ እዚህ ጋር sort ሳደርገው original ኡ ከላይ የነበረ አለ። Okay, sort ሲደረግ እንደዚህ ነው። ይሄ reverse ሲደረግ ደግሞ እንደዚህ ነው ማለት ነው። ይሄና ይሄ አለ ከአለሙ ነው የሚጀምር፣ ይሄ ደግሞ በአለሙ ነው የሚጨርስ። Reverse ማድረጉን ነው የምናየው ማለት ነው። ሌላው pop ነው። Pop method ምንድን ነው የሚሰራው? Delete ማድረጊያ ነው። ከአለሙ ጀምሮ delete እያደረገ ይሄዳል ማለት ነው። Pop ብለው አለሙን ያጠፋታል። አለሙ ወጣ ማለት ነው። ደግሜ ባደርገው ሀና ወጣች። ደግሜ ባደርገው ላቀ የሚለው ይወጣል። ደግሜ ባደርገው empty ነው ማለት ነው። Empty ነው ማለት ነው። ምንም የለውም። ምንም የለም። Check ማድረግ እችላለሁ። L1 ባዶ ነው። ይኸው pop አድርጎ ጨርሷል ወይም delete አድርጎ ጨርሷል ማለት ነው። ለመጨረሱ ማሳየው length ኡን check ማድረግ እንችላለን። L1 ን check ማድረግ እንችላለን። ይኸው 0 ነው። ሌላው unpack የሚባል አለ። በ list unpack የሚባል አለ። እስቲ ይህን list unpack ላድርግ። ዜሮ ስላደረኩት መጀመሪያ ላይ መልሼ assign ላድርግለት። List one ወደ ዜሮ ሆኖ ነበረ። Assign ላደርገውና unpack ላደርገው፣ then list one ላይ አሁን value አለኝ። Normally L2 ንም መጠቀም እችላለሁ እሱን ስላላጠፋሁት። ስለዚህ unpack የሚባለው ሀሳብ ምንድን ነው? A B C። ለምንድን ነው ይህን የምጠቀመው? እስኪ አንድ፣ ሁለት፣ ሶስት፣ ሶስት ነገሮች ስላሉ ሶስት variable ያስፈልገኛል። L1 እለዋለሁ ማለት ይሄ unpack ይባላል። ከ list one ላይ ያሉትን item ኦች፣ ሶስት item ኦች ናቸው ያሉት። እነሱን item ኦች እያንዳንዳቸውን የመጀመሪያው ለ A፣ የሁለተኛው ለ B፣ የሶስተኛው ለ C ስጥልኝ ነው። ሌላ ነገር አይደለም። ሰጥቶልኛል አልሰጠልኝም? Check ላድርገው እስኪ። Unpack, zip, unzip። አሁን የምጠብቀው ከ list one ላይ list one የያዘው ይሄንን ነው። List one የያዘው originally መልሼ run ስላደረግኩት ላቀ፣ አለሙ፣ ሀና የሚለውን ነው። ለ A ላቀ የሚለውን ይሰጣል፣ ለ B አለሙን፣ ለ C ሀናን ይሰጣል። እና እሱን ለማየት ነው የፈለግኩት። አሁን unpack ይባላል። ጥሩ፣ እንደዛ አድርጎ አውጥቶልኛል ማለት ነው። ሌላው multiplication ነው። ልክ string ላይ እንዳየነው ሁሉ L1 ን በፈለግነው ቁጥር duplicate ማድረግ እንችላለን። ሶስት ጊዜ ከሆነ ሶስት ጊዜ duplicate ያደርገዋል። 12 ጊዜ ከሆነ 12 ጊዜ duplicate ያደርገዋል። እንደዚህ ማለት ነው። Iteration, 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 iteration። ይህን duplication ላንሳው እንዳይረብሸኝ፣ በአንድ አድርጌ ልቀይረው። በአንድ ማለት original ማለት ነው። Normally እጄ delete ከማደርገው ብዬ ነው። Iteration ለማሳየት እንዲመቸኝ ነው። Iteration ስሙ እንደሚያሳየን iteratively list ኦችን ማውጣት ማለት ነው። እዚህ ላይ የግድ for loop እንጠቀማለን። For I in list one። ስለ for loop ቀጣይ ቪዲዮ ሰራላችኋለሁ። Normally for in፣ for ማለት normal በ C++ ራሱን የቻለ syntax አለው። በዚህ ጋር ደግሞ syntax ኡ ይህን ይመስላል። For ብለን i የተባለች variable፣ ሁሌ i ላትሆን ትችላለች። x ንም z ንም t1 ንም ልጠቀም እችላለሁ። እኔ ግን i ትመቸኛለች። I in L1፣ እዚህ ጋር L1 ከ list ኡ ማለት ነው። ከ list one ላይ ማለት ነው። Print i ብለው i ን by default ከዜሮ ስለሚያስጀምር Iterate እያደረገ ይሄ እስኪያልቅ ድረስ ያወጣል ማለት ነው። እንደዚህ አድርጎ ያወጣል። ይሄ iteration ይባላል። ሌላው slicing ነው። Slicing ማለት slice just መቁረስ ነው፣ መክፈል፣ grouping or segmenting የ data። ለምሳሌ L1 ን እንዴት አድርገን print ከ list one ላይ የትኛውን ላወጣው index wise አድርጌ ከአንድ ወደዚህ ያሉትን አውጣልኝ፣ ከአንድ ወደዚህ ያሉትን አውጣልኝ፣ አለሙና ሀና ማለት ነው። እንደዚህ አድርጌ ከጻፍኩ አንድን አይጨምርም ማለት ከአንድ ጀምሮ ማለት ነው። Sorry፣ ዜሮን አይጨምርም ማለት ነው። 0 1 2 ከአንድ ወደዚህ ማለት ነው። አንድን ይጨምራል ወደዚህ ማለት ነው። ነገር ግን ይችኛዋን እስኪ ታች ልጻፋት ልዩነቱን ለማየት ማለት ነው። Sorry፣ እዚህ ጋር ልጻፍና አንድ ወደዚህ ብትሆንስ፣ እንደዚህ ብትሆንስ፣ ይሄ ሲሆን output ኡ አለሙና ሀና ነው የሚሆነው። ይሄ ሲሆን ግን ላቀ ብቻ ነው የሚሆነው። ለምንድን ነው እንደዚህ የሚሆነው? እንደዚህ ከተጻፈ ይሄን አይጨምርም ነው። እንደዚህ ከተጻፈ ይሄን ይጨምራል ማለት ነው። በሌላ አባባል ይሄኛው ሁለት አልነው ማለት almost ሁሉም ማለት ነው። Okay፣ ከዚህኛው sorry፣ በዚህ በኩል ማለት ነው። ይሄኛው አንድና ሁለትን ማለት ነው። ዜሮ እና አንድን ማለት ነው። ዜሮ እና አንድን ያወጣል ማለት ነው። ሶስት ይህን ስለማይጨምር ነው። ሶስት ሲሆን ግን ሁሉን ማለት ነው። ለምንድን ነው ሶስት የሚባል index የለንም እዚህ ላይ ያለን 0 1 2 ነው። ነገር ግን ሶስትን ስለማይጨምራት በዚህ መልኩ ያወጣልን። What if -1 -1 ከመጨረሻው -1 ን ስለማይጨምር ከመጨረሻው ይዞ ከ -2 ወደዚህ ማለት ነው። -1 -2 -1 -2 -3 ማለት ነው። -1 -2 -3 ነው። ወደዚህ ስንመጣ ከዚህ 0 1 2 ከዚህ ስንጀምር -1 -2 -3። ስለዚህ -1 ብለን ካስቀመጥን እንደዚህ -1 ብለን ካስቀመጥን -2 እና -3 እናወጣልኝ ማለት ነው። እርግጠኛ ነህ ካላችሁ ብቻውን ላውጣላችሁ -3 ላይ ላቀ መኖሩ ማለት ነው። L1 -3 ይሄኛው ላቀን ካላወጣ ስህተት ነው ማለት ነው። Good። ስለዚህ Python data structure string ን እና list ን በዚህ ቪዲዮ አይተናል። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ።